ከአቶ ቢልልኝ መቆያ ጋር የተደረገውን ቃለ ምልልስ ተከታተን ተመልሰን መጥተናል። አሁን የት ነው ያሉት በሚለው ጥንቅራችን ዮሴፍ ተስፋዬን በጋሻው አየለ ይዞልን ይቀርባል።
ዮሴፍ ተስፋዬን ታውቁታላችሁ፣ በደንብ እንደምታውቁት አልጠራጠርም። አላቅም ምናምን ብትለኝ አልሰማም። ካሁን
ሁሌ ፋሲልን ነው የምትጠራጠረው አንተ፣ ሁሌ ጠራጠራል።
እንትን እላታለሁ።
እንትን ነው፣ ቅርቡ ስለሆንኩ ነው። የቅርቡ አብረን ስለምንሰራቸው ሰዎች ለዛ ብለህ።
እናመሰግናለን። የዛሬ እንግዲህ ተጫዋች እንዳሽን በፈላበት ኳስ ሜዳ ነው ተወልዶ ያደገው። ከዛ ሁሉ ተጫዋቾች ጎልቶ በመውጣት ለተለያዩ ክለቦች ተጫውቷል። በዚህ አጋጣሚ በሚያደርገው እንቅስቃሴ በመማረክ በወቅቱ ድንቅ በነበረው ሆላንድ ቡድን ውስጥ ጥሩ እንቅስቃሴ ከሚያደርጉት እነ ሩድ ጉሌት፣ ፍራንክ ራይካርድ፣ ቫን ባስተን ውስጥ ከነሱ አንዱን ትመስላለህ፣ እሱም ቫን ባስተንን በማለት ቅጽል ስም ያወጣለት አሁን ኑሮውን በአሜሪካን ሀገር በአትላንታ ያደረገው የኳስ ሜዳው የኳስ አባት ኃይሌ ካሴ ነው። ኃይሌ ካሴ አለምሰገድ ሰላም ነው። ኃይሌ ለተለያዩ
ስማ፣ ደስዬ የነገረን ቀልድ ደስ አለኝ። ትዝ ይላችኋል? ስለ ኃይሌ ካሴ ትምህርት ቤት ሊሄድ ሲል ወፎች ቀድሞ ይጮሃሉና ፋዘሩ ተነስ ይሉታል አለ።
ምን ነበር ያለሽ?
ወፎቹ ሲጮሁ እናንተ ወፎች እያለ ነበር ኃይሌ ወደ ትምህርት ቤት complain እያለ።
ኃይሌ ያው ቅጽል ስም በማውጣት ይታወቃል። ለተለያዩ ልጆች ቅጽል ስም ያወጣል። በአንድ ወቅት የእርሻ ሰብል ተጫዋች እያለ በ1980፣ 81፣ 82 ይመስለኛል የቡድኑ ተጫዋች የሆነውን አንድ ተጫዋች ሸዋር ወስዶ ከጨረሰ በኋላ ቅባት ሲፈልግ አንድ ተንኮለኛ ልጅ፣ ያኔ ፈሳሽ ሳሙና አልተለመደም ነበረ። ተንኮለኛ ነው ልጁ እና በጨራርሶ አደራርቋል። ፈሳሽ ሳሙና ሰጠው፣ ተቀባባ፣ ፀጉሩ ምናምን ፏፏ ብሎ ሄደ። ሲወጣ ዝናብ ሲዘንብ አረፋ ባረፋ ሆነ። ከዛ ሻምፖ ተባለ። ሻምፖ ያለው ኃይሌ ካሴ ነው። እና የዮሴፍም ቫን ባስተን ያለው በተለያየ አጋጣሚ በሚያደርገው እንቅስቃሴና በሚያገባቸው ጎሎች ነው። የት ነው የተወለድከው? አሁን የት ትገኛለህ? ተወልጄ ያደግኩት ብዙ ተጫዋቾችን በማፍራት በሚታወቀው ከበረኛ እስከ አጥቂ ለብሔራዊ ቡድን ባስመረጠው ሰፈር ኳስ ሜዳ ነው ተወልጄ ያደግኩት። አሁንም የልጅነት ትዝታዬን እያስታወስኩ እንዲሁም በእኛ ጊዜ የነበሩትን ሜዳዎች ባይኖሩም አሁን ኳስ ሜዳን በጥሩ ሁኔታ አዘጋጅተው ደስታ በሚሰጠኝ ኳስ ሜዳ አካባቢ የምገኘው እዛው ነው። በዚህ አጋጣሚ የአካባቢውን ወጣቶች ወደ አጓጉል ቦታ እንዳይሄዱ ከመንግስት ጋር በመተባበር ይህንን ሜዳ የቀድሞ ስሙን እንዲያገኝ ትልቅ እገዛ ያደረጉትን የአካባቢ ልጆች ማመስገን እፈልጋለሁ። አመስግንልኝ። ያው ምስጋና ይድረሳችሁ። ኳስ ሜዳን እጥር አድርገው ባለፈው ፈዋድን ስንሰራ አሪፍ አድርገው የሰሩት ልጆች አሉ። ምስጋና ይድረሳችሁ። ታዳጊዎችን ካጓጉል ጠብቁ። የልጅነት የኳስ ህይወት ምን ይመስላል? እንደ ማንኛውም ሕፃን በጨርቅ ኳስ ተጫውቼ ነው ያደጉት። ፓሎኒም ኳስ ነበረ በእኛ ጊዜ። የክለብ አገባብ እንዴት ነበር? የባህር ኃይል B ቡድን ምርጫ ሲያደርግ ከታላቅ ወንድሜ ዳንኤል ተስፋዬ ጋር ይዞኝ ሄደ። ሞክሬም ከብዙ ተጫዋቾች መሃል ለመመረጥ ችያለሁ። በወቅቱ የ B ቡድን ምርጫ በጣም ከባድ ነበር። በዚህ አጋጣሚ ወንድሜ ዳንኤል ተስፋዬ በጣም ጎበዝ ተጫዋች ነው። ከኋላ እሱ ካለ ጎል አይገባም ማለት ነው። ግን ምን ያደርጋል፣ ወደ ንግዱ አዘንብሎ ከኳስ ተለያየ። የመጀመሪያ ክለብ ማን ይባላል? ያው የባህር ኃይል B ቡድን ነው። ለስንት ክለቦች?
ያኔ ወደብ እያለን ማለት ነው።
አዎ፣ እና ባህር ኃይል ምርጥ team ነበረ። ያኔ እንግዳ ያደረግኩት ማን ነበር? ኤልያስ የሚባለውን ልጅ ባህር ኃይል ተጫውቷል። ጀማል ምናምን በጣም ምርጥ ቡድን ነበረ ባህር ኃይል። ለስንት ክለቦች ተጫውተካል? ለስምንት የፕሪሚየር ሊግ ክለቦች ተጫውቻለሁ። የቡና አገባብ እንዴት ነበር? ለሙገር ሲሚንቶ ሲጫወት ባሳየሁት ድንቅ እንቅስቃሴ በመደሰት በርካታ የቡና ደጋፊዎች ኃይሌ ካሳዬን አናግረውት ስለነበረ ከኃይሌ ጋር በመነጋገር እሱም ቡና ይሻላል ቶሎ መታየት ትችላለህ ብሎኝ ወደ ቡና ልገባ ችያለሁ። የማትረሳው ጨዋታ? ቡና የግብፁን አልአህሊን ጥለን ወደ ቀጣዩ ዙር ያለፍንበትና በወቅቱም ያደረግነውን እንቅስቃሴ መቼም አልረሳውም። እንዲሁም በ1996 አዋሳ ከነማ ሻምፒዮን የሆነበትን ጨዋታ በጣም በጣም በትልቁ ከማስታውሳቸው ውስጥ ናቸው። ሁሌም አልረሳቸውም። የቅጽል ስም አወጣጥ እንዴት ነበር? አሸዋ ሜዳና ኳስ ሜዳ ስንጫወት ብዙ ጎሎችን አስቆጥር ስለነበረ ነው ኃይሌ ቫን ባስተን ያለኝ። ለወጣትና ለዋናው ብሔራዊ ቡድን የመመረጥ እድል ነበረ በሚገባ። በወጣት ቡድን ደረጃ ግብፅ ላይ 5-0 ተሸንፈን በመልሱ ጨዋታ 5-0 አሸንፈን በሪጎሬ ከውድድር የተሰናበትነው ቡድን አባል ነበርኩ። እንዲሁም በብሔራዊ ቡድንም በተለያየ ጊዜ የመመረጥና የመጫወት እድል ነበረኝ።
ያን ቀን በጠቅላላ አዲስ አበባ ላይ መብራት ጠፍቶ ነበር ካስታውሳችሁ፣ ሪጎሬው ከመድረሱ አስቀድሞ 5-0 አሸንፈን ወደ ሪጎሬ ሲል መብራት ጠፍቶ ነበርና በጣም ልዩ ትዝታ ነበር የሱ ቀን።
አምስት በዛ ጨዋታ ላይ እንደውም ሪጎሬውን ያገባው ቦካንዴ ነው። ብዙዎቹ ስተው ነበረ። ቴዎድሮስ ቦካንዴ ነው እሱ ያገባው እና በጨዋታው ላይ ሪጎሬ አግብቶ በሪጎሬው ጨዋታ ላይ ደግሞ ሪጎሬ ሳተው ካልተሳሳትኩ ፈለቀ ሞሼ ነው እና አሪፍ ጊዜ ነበር ያ ጨዋታ።
ቴዲ ቦካንዴ
በተጫወትክባቸው ክለቦች ዋንጫ የማንሳት አጋጣሚ ነበረ። ብዙ ዋንጫዎችን አንስቻለሁ። ከቡና ጋር አራት ዋንጫዎችን፣ ከሐዋሳ ጋር ሁለት፣ ከመድን ጋር አንድ፣ ከሙገር ጋር አንድ፣ ሐረር ቢራ አንድ ዋንጫን አግኝቻለሁ። ከጎርጊስ እድል የሆነው አላገኘውም። ጎርጊስም ተጫውተዋል። ያንተ ምርጥ 11 ከነ አሰልጣኙ ንገረኝ። የኔ ምርጥ 11 እኔ በተጫወትኩበት ዘመን በየክለባቸው ቋሚ ተሰላፊ የነበሩት የኔ ምርጥ 11 ናቸው። በአሰልጣኝ ደረጃ ግን ካልከኝ የኔ ምርጥ አሰልጣኞች ስዩም አባትና ካሳሁን ተካ ናቸው። ካሲሺ ድረስ ተመሳሳዩን ቲሸርት እንዳትረሳ። አሁን በምን ስራ ላይ ትገኛለህ? የኢትዮጵያ ቡና ከ20 ዓመት በታች ቡድንን በዋና አሰልጣኝነት እየሰራው ነው። አየህ፣ ከ20 ዓመት በታች ከተስፋ ቡድኑ ወደ ዋናው ቡድኑም እያሳደገ ነው ማለት። ከወጣቶች ጋር ስኬትክ ምን ይመስላል? በ2009 ሶስተኛ ደረጃን አግኝቻለሁ። በ2010 ሻምፒዮን ሆኛለሁ። በ2011 አራተኛ ደረጃን፣ በ2013 ሁለተኛ ደረጃን አግኝቻለሁ። ጥሩ ስኬት አይደለም ማለት አሪፍ ነው፣ በርታ ብዬዋለሁ። ከዚህ ቡድን ውስጥ ወደ ዋና ቡድን ያደጉ ልጆች አሉ። በተለያየ ጊዜ ያደጉ ልጆች አሉ። ከ10 በላይ የሚሆኑ ተጫዋቾች ወደ ዋና ቡድን የማደግ እድሉን ያገኙ ነበሩ፣ አሁንም አሉ። እንዲሁም ወደ ሌሎች ክለቦች የሄዱም አሉ። ሐዋሳ ከነማ፣ ወላይታ ድቻ፣ አዲስ አበባ ከነማና ከፍተኛ ሊግ የሚጫወቱ አሉ። እድሉን ስታጣ ከተስፋ ቡድን አለማደግን ስታረጋግጥ ትባዝንና ሌላ ሌላ ክለብ ትገባለህ። ታዳጊ ብሔራዊ ቡድን የማሰልጠን እድል ነበረ። በ2011 በኡጋንዳ አስተናጋጅነት በተካሄደው የሴካፋ ከ20 ዓመት በታች ውድድር ላይ በምስሉ ላይ እንደምታየው በዋና አሰልጣኝነት ይዤ ተጉዣለሁ። በውድድሩም ጥሩ ልምድ ያገኘንበት ነበረ። ወደፊት ምን ታስባለህ? የ16 ዓመት የተጫዋችነት ልምዴን በመጠቀም እንዲሁም በዚህ ሁሉ ዓመት የተጫዋችነት ዘመኔ ያሰለጠኑኝን አሰልጣኞች ልምድ በመጠቀም ራሴን በትምህርትና በተለያዩ የአሰልጣኝነት ስልጠናዎች በመውሰድ ጥሩ አሰልጣኝ በመሆን አገሬን ማገልገል እፈልጋለሁ። አሁንም በትምህርት ላይ እገኛለሁ። በተጫዋችነት ዘመኔ የገጠመ ጥሩ መጥፎ ገጠመኝ ካለ? የተጫዋችነት ዘመኔ አብዛኞቹ ጥሩ ስለሆኑ ጥሩ ጥሩ ነው የማስበው፣ ምንም የለም ብሏል። ካገባው ከጎል የማትረሳው? በ1990 ዓ.ም. ከመብራት ኃይል ጋር በነበረው ጨዋታ ላይ በለጠ ወዳጆ ላይ ያገባሁት ጎል ለእኔ ልዩ ነች። አንዳንዴ training ላይ እሱን ጎል ለማግባት እሞክራለሁ፣ ግን በረኞቹ ነቄ የሆነው ይሁን ወይም እኔ እድሜ ጨምሮ ብቻ አላውቅም፣ እሱን ጎል መድገም አልቻልኩም ብለዋል። አሁን ከልጆቹ ጋር እየተጫወተ። ስለ ቤተሰብ ንገረኝ። ሁለት ምርጥ ልጆች አሉኝ። ቅዱስ ዮሴፍና አዶንያስ ዮሴፍ ይባላሉ። የመጀመሪያው ልጄ ያለው የኳስ ችሎታ ጥሩ ነው። ወደፊት ቅዱስም በትልቅ ደረጃ እንደማየው እርግጠኛ ነኝ ከእግዚአብሔር ጋር። ቀረ የምትለው ነገር? የትኛውም ክለብ ለታዳጊ ተጫዋቾች ትኩረት ቢሰጡ ደስ ይለኛል። በተረፈ እናንተን አዘጋጆቹን ለቀድሞ ተጫዋቾች ለምትሰጡት ትኩረት አመሰግናለሁ። አገራችንን ሰላም ያርግልን፣ ፈጣሪ ኢትዮጵያን ይጠብቃት ብሎ ቸው ብሎኛል። አጋጣሚ ታዳጊዎች ላይ እኛ አወራን፣ እሱም ስለ ታዳጊ ነው የነገረን። እና ዮሴፍ ከባድ ኳስ ተጫዋች ነው፣ ጨራሽም ነበረ። በአገሪቷ ላይ ካሉት ከቡናም ከጎርጊስም በአንድ ወቅት ደግሞ ሙገር እሳት በነበረበት ሰዓት ሙገርም እንደገና አዋሳ ሻምፒዮን ሲሆንም 90 በቃ ሁሉም ጋር ተጫውተዋል። አቅም ያለው ተጫዋች ነበር።
ከነገረሱ ሸመና ምናምን ጋር አይ እንትን ነው የተጠናቀቀ።
አሪፍ ልጅ 96 ያው በውዝግብ ኢትዮጵያ ቡናና ቅዱስ ጊዮርጊስ አልተሳተፉም በዛ እንትን።
አይ ዮሴፍ እንግዲህ አገራችን በእግር ኳሱ አሉኝ ብላ ከምትጠቅሳቸው ስኬቶች አንደኛው ቡና አልአህሊን ያሸነፈበት፣ ሁለተኛው ወጣት ቡድኑ ከግብጽ ጋር 5-5 የተለያየበት የዛ አካል መሆኑ ያው በእግር ኳስ ትልቁ ስኬት ነው። እንዲህ አይነት ቦታዎች ላይ መገኘት part of it መሆን ትልቅ ነገር ነውና ትልቅ ታሪክ ያለው ተጫዋች ነው።
እና አገሩንም ለማገልገል አሁን በትምህርት ላይ ይገኛል። በዝግጅት ላይ ነኝ። ታዳጊዎች ላይ እየሰራው ነው። ብዙ ልጆችንም አሳድጋለሁ፣ ወደፊትም አሳድጋለሁ። የምወደውን እግር ኳስ እስከ መጨረሻው አለው ይላል።
ጥሩ ተመልካቾቻችን፣ አሁን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም 61 ላይ text አድርጉልን። በመጨረሻም በዶክመንተሪ ዝግጅታችን ኡጁሉ ሌሮን ፋሲል ራዲ ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።